የዛሬ እንግዳችን ልዑል ራስ መንገሻ ስዩም ኃላፊነት የተሰጣቸው በሞግዚት እርዳታም ቢሆን ገና በ7 ዓመታቸው ደጃዝማች ተብለው የተንቤን ወረዳ ገዢ ሆነው በተሾሙ ጊዜ ነው። በፋሽስት ጣሊያ ወረራ ወቅት ከአባታቸው ጋር ተማርከው ለጥቂት ዓመታት በጣሊያን ሀገር ቆይተዋል። ከነጻነት በኋላም ቀድሞ በነበሩበት ተንቤን እስከ ቀዳማዊ ወያኔ እንቅስቃሴ ድረስ፣ ከዚያም በኋላ በጅባትና ሜጫ፣ በአርሲ፣ በሲዳሞ በገዥነት አስተዳድረዋል። በ1950 የስራና መገናኛ ሚኒስትር ሆነው በአውራ ጎዳና፣ በኢትዮጵያ አየር መንገድ፣ በአፍሪካ አዳራሽ ህንጻ ስራ ጉልህ አስተዋጽኦ አበርክተዋል። ከ1953 የታህሳስ መፈንቅለ መንግስት ሙከራ በኋላም የአባታቸውን የግዛት አስተዳደር በትግራይ በአገረ ገዥነት እስከ ዛሬም የሚመሰገኑባቸውን የመንገድ፣ የትምህርትና የእርሻ ማዘመን ስራዎችን ሰርተዋል። ከ1966 አብዮት በኋላ በስደት ወደ ሱዳን በመሄድ ኢዲዩ ወይም የኢትዮጵያ ዲሞክራቲክ ህብረት ፓርቲን በምክትል ሊቀመንበርነት መርተዋል። ልዑል ራስ መንገሻ የትውልድ አደራ በሚል ታሪካቸውን በኢትዮጵያ አካዳሚ ፕሬስ በ2010 አሳትመዋል። ልዑል ራስ መንገሻን ቃለ መጠይቅ ያደረግንላቸው ማህበረ ጊዮራን ዘር ኢትዮጵያ ወይንም ሲድ ለአምስቱ የኢትዮጵያ ነገስታት መታሰቢያ ባዘጋጀበት ወቅት የቅድመ አያታቸውን የአፄ ዮሐንስን መታሰቢያ በተቀበሉበት ጊዜ በአሜሪካ፣ ቀሪውን ደግሞ በቅርቡ እዚህ አዲስ አበባ ቤታቸው ተገናኝተን በሰፊው አጫውተውናል። ዛሬ የመጀመሪያውን ሳምንት ጨዋታ እንዲህ አሰናድተነዋል። የተከበራችሁ አድማጮቻችን፣ ይህ የቅዳሜ ጨዋታ የእንግዳ ዝግጅት ነው። እንደ ሁልጊዜውም በዝግጅታችን ትደሰቱበታላችሁ ብለን ተስፋ እናደርጋለን። ከእኛ ጋር ስለሆናችሁም ደስታችን ወሰን የለውም። በያላችሁበት ቦታ ሰናይ የእረፍት ቀን ይሆንላችሁ። ሸገር 102.1 የእናንተ ሬዲዮ። ልዑል ራስ መንገሻ ብዙ ጊዜ ንጉሱ ለምን ወደ አውሮፓ ሄዱ፣ ለምን ወደ ጄኔቭ ሄዱ የሚል ቡድን አለ። አፄ ኃይለሥላሴን በአንድ በኩል ደግሞ መሄዳቸው ትክክል ነበረ፣ የጣሊያንን መቆየት አሳነሰው የሚሉ ሰዎች አሉ። በእርሶ በኩል አያይዘው ይንገሩን እስቲ የንጉሱን አካሄድ።
አይ እንግዲህ ልዑል ጌታዬ ቅድም ባልነው የጠላት ወረራ ዘመን 7 ወር ሙሉ ተከላክለዋል እና ይሄ የትግራይ ህዝብና በአስተባባሪነትና በረዳትነት ደግሞ ልዑል ራስ ካሳም መጥተው ረድተዋቸዋል። እነ ዋግሹም መጥተዋል። አንድ 40,000 የሚሆን የእኛ የኢትዮጵያ ጦር ተከላካይ ጦር ነበር የነበረው። የጠላት 150,000 ጦር ነው። በጦርም የልዑል ጌታዬ እድል ይሄን ነገር ለመቋቋም ያጋጠማቸው የነበራቸው መሳሪያ በጣም የተወሰነ ነገር ነው። በጣም እና መሳሪያና ጥይት ስንቅ ነበር የሚጎለው ለኛ። አሁን ግን ልዑል ጌታዬ በኤርትራ ተወላጅነታቸው በዘር እዚያ እነሱ እየተባበሩ የጣሊያን መሳሪያውን፣ እውቀቱን፣ ወታደሮች ናቸው፣ ስንቁን፣ ጥይቱን እየያዙ፣ መትረየሱን፣ ከባድ መትረየስ ሳይቀር እየያዙ ወደኛ ወደ ሀገራቸው እናት ሀገራችን አንወጋም በሚል ወደኛ እየመጡ የራሱ የጣሊያን ጦር ነው መልሶ ራሱን የመከተ ማለት ይቻላል። በዚህም ደግሞ እነዚህ የተማሩና የሰለጠኑ ስለሆነ አያያዛቸው ሌላውንም ባላገር እናንተን ሁሉ እንዲታጠቅ ለማድረግ እድል ያጋጥማል ማለት ነው። እና በዚህ አይነት በእውነቱ ብዙ ጀብዱ ተገኝቷል። በየትኛውም የኢትዮጵያ ታሪክ ይህን ያህል በመከላከል የተገኘ ውጤት የለም። 10,800 ፋሽስቶች ነው የተሰውት እዚያ። የእኛ እንደ ቅጠል ነው የረገፈው ብዛቱ ግን ይህም 10,800 የትም ቦታ ከነ መቃብራቸው ስላለ አሁን በቂ ማስረጃ ከዚህ የበለጠ ኢትዮጵያ በታሪክ እንደሰማነው እነ ፈረንሳይ በ15 ቀን ያን ያህል ምሽግ በጀርመን ስትደበጠጥ፣ ይህ ግን ምንም መሳሪያ የሌለው ሕዝብ እንደዚህ አድርጎ መከላከልና በጎራዴና በጦር በጠመንጃ የተቻለውን ያህል ሰርቶ አንድ ቀሪ ነገር ማስገኘቱ ይሄው ለእኛ መታሰቢያ ትልቅ ሐውልታችን መሆኑ ያሳያል።
የለም። አዎ ልክ ነው።
ምን ያህል የኢትዮጵያ ሕዝብ ለሀገሩ ለነጻነቱ መስዋዕት እንደሚሆን ነው የሚያሳየው፣ በቆራጥነት ማለት ነው እንግዲህ።
እና እነሱም ቢሆን አሁን በጣም ይገታቸው የነበረው እሱ ነው። እኛ ይህን ሁሉ መሳሪያ ይዘን በአየር በምድር ይህን ያህል የማይገፋ ኃይል እንዴት አድርጎ ይህን ያህል ሊመክተን ቻለ ይሄ ህዝብ እስኪባል ድረስ ነው የደረሰ። ይሄ የኢትዮጵያዊ ኃይል የትም ዓለም ላይ የሄደ ብዙ ያስመሰከረ ህዝብ ነው፣ የሚያኮራ ነው ማለት ነው። ስለዚህ ያ ጦርነቱ ይሄ እንደዚህ እያለ አይ ከእንግዲህ ወዲያ አሁን ባለን አሰላለፍ እና መሳሪያ ኃይል ልንቋቋመው ስለማንችል በምክር አንድ ውሳኔ መሰጠት አለበት። አለቀ ህዝባችን። በመካከሉ የደጃዝማች ኃይለ ሥላሴ ጉግሳ መክዳት ደግሞ ይጀመራል። መቼም ሀገሪቱን እግዚአብሔር ለተወሰነ ዓመት የፈረደባት ስለሆነ ያኔ ችግር ይፈጠራል ማለት ነው። እንዲሁ ሆኖ ጃንሆይ የመጨረሻውን ጦርነት እኔ እጋፈጣለሁ ብሎ በቀጥታ ማይጨው ድረስ መጥተዋል። እዛ ድረስ እንዲገናኙ መልእክት ልከው ጃንሆይ ፈቅደውላቸው ሁለቱም ራስ ካሳም ልዑል ራስ ስዩምም ይሄዳሉ። እዛ ማይጨው ላይ ስብሰባ ተደርጎ እንግዲህ የጦር ውጤት ከ7 ወር የጦር ውጤት መግለጽ የሚችሉት እነዚህ ማርሻሎች ናቸው። ልዑል ጌታዬም ራስ ካሳም የማርሻል ደረጃ የደረሱ ሰዎች ናቸው። በደንብ አድርገው አስረዱ። እኛ መቋቋም የማንችልበት ደረጃ ላይ ደርሰናል። League of Nation የሚባለው ነበር ያኔ። ለዛ አባሎች ኢትዮጵያ በግርማዊ ቀዳማዊ ኃይለ ሥላሴ ገና አልጋ ወራሽ ሳሉ ለዚያ አባልነት እንድትገባ አድርገዋል። ስለዚህ የአባል ሀገራችን አባላችን የሆነ ጣሊያን ስለወጋን ይሄ በፍርድም ሆነ በእርዳታ አንድ እርምጃ መውሰድ ይገባዋል እና እርስዎ እዚህ ዝም ብሎ አሁን ሕይወቶን ከሚያሳልፉ በከንቱ አሁን በሚባለው በምንም አይነት ልንመክተው ስለማንችል ይሂዱና ያመልክቱ ተብሎ ይወሰናል። ያን ነው የሄዱበት ምክንያት። አሁን ግን ያ ዕጣ ፈንታ ደግሞ ለእኛ ይደርሳል። ምክንያቱም ለልዑል ጌታዬ እኛ ስንሄድ ጠላት እንዳይከተለን እርስዎ ይጠብቁ፣ እዚሁ ድንኳናችን ዕቃችን ምናችን እንዳለ ሳይነካ ተነስተን እንሄዳለን። እርስዎ ግን በመኖሮ ምክንያት ያው ጠላት እድ ጊዜ ሊሰጠን ይችላል ሳይከታተለን። ልክ እንዳሉት ፕሮግራም ደግሞ ሰራ። ጃንሆይ ለማምለጥ ቻሉ ማለት ነው። ገስግሰው አዲስ አበባ ደርሰው ከዚያ ውጭ ሀገር ለመሄድ በቁ። ጣሊያን አሁን ልዑል ጌታዬን ከበበ። ልክ ጃንሆይ ያስቡት ነበር። ሲከብና ሲይዛቸው እኛ ስንቅ አቅራቢ ሆነን ቅርብ ነው ያለ ነው። እኛንም ልዑል ጌታዬንም ይዞ አስመራ ወሰደን። አስመራ አንድ ዓመት ያህል ሲያቆየን ልዑል ጌታዬ ሮማ ለብቻቸው ወስዶ ሙሶሊኒ አነጋግረው ከዚያ በኋላ ይሄ ክስ ቀረበባቸው ይባላል በጣሊያን ማርሻሎች። ኧረ ይሄ አይደለም ወይ 10,100 ፋሽስቶቻቸው ወጣቶች ወታደሮቻችን የጨረሰው በጎራዴና በእንትን አሁን እዚህ ሮማ እንዲሰቀል እንፈልጋለን ብሎ ክስ ያቀርባል። እንግዲህ በሰው ሕይወት ላይ እንደዚህ ያለ አደጋ ሲደርስ ኋላ ሙሶሊኒ የሰጣቸው መልስ ነው ትልቁ ነገር። እኛ እኮ ስዩምን ያመጣ ነው እዚያ ቢቀመጥ ሀገር ያፈርስብናል እንደምንም ብሎ ህዝቡን እንትን ይላል። እነዚህ ከዘራቸው ነው። ዮሐንስ አባቱ አያቱ ቅንጣት መሬት አልሰጣችሁም፣ ጫማችሁ መስለውን አፈር አራግፋችሁ መሄድ አለባችሁ ብሎ የሚል የነበረ ነው። አባቱ መንገሻም ደግሞ በኳቲት በዚህ የግብፅ ወረራ ድል በሚያደርጉበት ጦርነት ሁሉ በጦር ሆነ በጋሻ ጥሩ አድርጎ የሚመክትና ለሀገር ተከላካዮች የሀገር ነፃ አውጪዎች ድርጅቶች ናቸው። ይህም የአባቱ ፈር ተከትሎ በዚህ ምክንያት ነው ይሄን ያደረገውና እንደዚህ ያሉት እኮ ለሀገራቸው ስለሆነ እኛ ሄድንባቸው እንጂ እነሱ አልመጡብን እና በዚህ ምክንያት እናንተም ጀነራሎች እዚህ ያላችሁ እንኳን ሊሰቀል እንደዚህ ያለ ጀነራል ማርሻል እንደ ምሳሌ የሚወሰድ ነው። እንደነሱ ለሀገራቸው መከላከል መማር አለባቸው ብሎ አንድ 3 ፎቅ ቤት ነው የሰጠን። እና እዚያ ስንቃችን ምናችን ሁሉ እዛ ላይ ነው እንግዲህ ዘርዓይ ደረስን የሚያገኘ ነው። እና እሱ ታሪክ የሰራው ማለት ነው። በጣም ጥሩ ሰው ነበረ። እሱ ወጣት ነው፣ ወደ 22 ዓመት እንደዚህ ሆነዋል። በጣም ጎረምሳ ነው እና ጣሊያንኛ በደንብ ነው የሚያውቀው። እኔ ደግሞ የጣሊያን መጽሐፍም እንትንም ቋንቋውንም ያስተምረኝ ነበር በትርፍ ሰዓቱ። ለእኛ የውጭ ጉዳይ ሚኒስቴር ሰራተኛ ነው፣ ባልደረባ ሆኖ ነው የመጣው። እና ልዑል ጌታዬ ጋር እየሄደ ሳየው ሁልጊዜ ደብተር እየያዘ ሲጽፍ አስታውሰዋለሁ። እንግዲህ የሀገር ታሪክ ያጠና ነበር ማለት ነው የሰው። አለ። ከዕለታት አንድ ቀን መጨረሻውንም እዚያ አንድ መመሪያ ደርሶኛል። ስኩዴሪ የተባለው የውጭ ጉዳይ ሚኒስትሩ ልዑል ጌታ የሚያውቁታል ድሮ፣ አሁንም ቢሆን እኛ ጋር ቆንስል ነበር አድዋ ድሮ። አሁን እዚህ ሚኒስትር ደረጃ ደርሷል። ከኢትዮጵያ ያመጣው ጎራዴ ለእናቱ መታሰቢያ ውሰድልኝ ብሎ ናፖሊ ይዤ ልሄድ ነው ብሎ ይሰናበተናል። እንደ አጋጣሚ የሚደንቅ ነገር ነው። እና ልዑል ጌታዬም ቶሎ የምትመለስ ከሆነ ጥሩ ነው፣ አለዛ እኛ ችግር ያጋጥመናል ምናምን ይሉታል። እና እሱ አርብ ሄዶ ቅዳሜ ነው የደረሰው ነገሩ። እሱ ልክ እንዳለው ፕሮግራም ሄዷል ማለት ነው። በ12 ሰዓት ቅዳሜ ቤታችን ዙሪያው ብረት አጥር አለው። በደንብ ትልቅ ቤት ነው። እዚያ ዙሪያውን ፋሽስቶች ይከቡናል። በዛ እንደ ልጅነት ታይ 10 ዓመት ይሆናል። አሁን 2 ዓመት በኋላ ነው። ምንድን ነው ይሄ ነገር አለማዳዊ አይደለም ብዬ ስል ቶሬዛን የሚባል ሻለቃ አለ፣ የእኛ ጠባቂ። እሱ በሩቁ በስሜ ይጠረኛል። የሩጥኩ ወደ እሱ እሄዳለሁ። ብስክሌት ይጫወት ነበር። ስሄድ ውስጥ ግባ አለና በር ከፍቶ ወረወረኝና በመስኮት ምን ሆኖ ነው ብዬ ሳይ እሱ ወደዚያ ወደ በሩ ጋር ሄደ፣ ሰዎቹን ለማነጋገር። ከአንድ ሰዓት በላይ ፈጀ። ተጨቃጭቆ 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 ከዚያ እነሱ መሄዳቸውን ሲመለስ ምንድን ነው የሆነው? ምን መጣ ስንለው እንደ ያ እናንተ ጋር የነበረው እኮ ደረስ እሱም ያውቀዋል እኮ ብዙ ከፍተኛ ነገር አደጋ ጣለ ዛሬ። ይህ ምን አደጋ እንዴ? ካፖርት ለብሶ ጎራዴ ከውስጡ ኑሯል፣ አይታይም። የይሁዳ አንበሳ መጀመሪያ ሐውልት ነው የመጣው ሮማ።
የአክሱም ሐውልት ነው።
የይሁዳ አንበሳውን ደግሞ አሁን ደግሞ የይሁዳ አንበሳ መጥቷል። ከለገሃር ሮማ ለገሃር፣ እሱም ፒያሳ ዴ ቺንኩቼንቶ ይባላል። የ500 አደባባይ ዶጋሊ ራስ አሉላ የፈጇቸው አምስቱ በሱ መታሰቢያ አሁንም ቢሆን በሱ ስም ነው የሚጠራው።
በሱ
እዛ ነው አሁን አንበሳውን አምጥተው የብድር ምለሳ እዛ ላይ ነው ያቆሙት። እና ታጥሮ ነበረ እግር መቆሚያው። ያን ቀን ለታ እሱ ከዚህ ወደ ናፖሊ ለመሄድ እዛ ቆሞ ባቡር ሲጠብቅ ይሄ ምረቃው ቀን ኑሯል። መቼም ያን ቀን ለታ አልወጣ ፋሽስት የለም። ድብልቅልቁ ነጋሪቱ ምን ሁሉ አለና ሰውዬው በጣም አገን ነው ይነግረናል። እንደዚያ ሆኖ እያለ አንድ ኮሎኔልና ሶስት ሻለቆች ወደ እሱ ሄዱ እና አንተ ባሪያ ይኸው እንግዲህ እንደምታየው የአንተ የምኮራበት አንበሳ በሮማ ተኩላ ተረገጠ ብሎ ይላል። ይሄ ታሪክም አጥንቷል። ይሄ ጭቆናና ተጽዕኖ እንዳለ ያውቃል። መማር ጥሩ ነው። አሁን እና አባባም ጋራ ደግሞ በየጊዜው እንትን ስለሚል አሁን እሱም እንደያዘ አያውቁም እነሱ። ልክ እንደዚያ እንደ ዶጋሊው ወራዴውን ይመዝና በቁመናው እያለ አንገቱ አራቱ ነው ሲቆመ እንግዲህ በጎራዴ ሲመታ ልክ እንደ ጎመን ነው የሚያጭደው።
አዎ ከባድ ነው።
ድብልቅልቁ ወጣ። ያ ሁሉ ለደስታ የተባለው በቁመናው ደግሞ ይወረወራል። እሱ በሩቁ በጥይት እግሩን መቱት፣ አልገደሉትም። ሄደው በመረብ በምን ይዘው በአንበሳ ፍርግርግ ያለው በብረት እንትን አስገብተው መኪና ላይ ጭነው ይሄ ፓትሪዮት ሆኖ አይደለም፣ ይሄ እንደዚሁ ነገር እንትን ብሎት ነው፣ አብዶ ነው ምንድን ነው እያሉ ሰበኩ። ያው ዞሮ ዞሮ እንደሱ ያለ ተግባር እንትን ፈጸመ። በእውነቱ እዚህ ላይ ምንድን ነው ለታሪክ የሚያስታውሰን? ኤርትራውያኖች ባላቅማቸው እውነተኛ ኢትዮጵያውያኖች ሆነው የተገኙ እነሱ ናቸው። ለስራም ደግሞ እግዚአብሔር እድሏቸዋል ማለት ነው። ይህ ሰውዬ ስለ ኢትዮጵያ በጠቅላላ ብዙ እንትን የማይለው ነገር ነበር። በጣሊያን ጊዜ የነበረች ልጅ ነች። ግን ያቺ ትንሽ ስጋ እንደ መርፌ ተወጋ እንደሚባለው ሁሉ ኢትዮጵያዊነቱን ትንብላው ያ ደግሞ የሀገሩ መጨረሻ በድል ከአድዋ ጦርነት በኋላም የሆነውን ነገር ሁሉ እንደዚህ ሁሉ ያስታውስና እንደዚያ ነገር ደረሰበት። እኛ በሉ እንግዲህ አሁን ዛሬ ጥቁር የተባለ እናንተን የመሰለ ነገር ህዝቡ ሊፈጃችሁ የተዘጋጀ ስለሆነ ከዚህ ወስደን የማትታወቁበት ቦታ ልንደብቃችሁ ነው ብለው እነሱ እንግዲህ አልፈረዱብንም ለሞት ማለት ነው። እዚያ ሌሊቱኑ ወደ 18 20 እንሆናለን።